እንደምን አላችሁ? ደህና ናችሁ ወይ? እንግዲህ በጉጉት የሚጠበቁት ሩታና አብርሽ ዛሬ ማታ ጠብቆ ተለያዩ። ውሸት ነው ድራማ የምትሉ ማለት ነው። ማታ ጠብቁ። እንግዲህ የሩታና አብርሽ አሁን ለሽለሽል ሄደዋል። እናም ዛሬ ማታ ጠብቁ ተብላችኋል። 12 ሰዓት ላይ በኢትዮጵያ 1 ሰዓት፣ በኢትዮጵያ 12 ሰዓት ላይ ቆጭ ብላችሁ ጠብቁ ማለት ነው። እንግዲህ እኛ ባለንበት ደግሞ 1 ሰዓት ማለት ነው። እና እንግዲህ ምን ትሆኑ ድራማ ነው ፊልም ነው እየተጫወቱብን ነው እንደዚህ እያረጉ ነው የምትሉ ልጆች ማለት ነው። እንግዲህ ድራማም ተሆነ እያያቸው ነው። ድራማ ቢሆን ድራማ እኮ መጠናቀቂያው ይደርሳል ማለት ነው። እናንተ እያያቸው ነው እንግዲህ የሩታዬ ቤተሰቦች ዛሬ ማታ ጠብቁ፣ አዲስ ነገር አለ። እንግዲህ ቦታው ራሱ እንዴት እንደሚያምር እያያችሁት ነው። ፎቶውን አድርጌላችኋለሁ ማለት ነው። እና ዛሬ ማታ ጠብቁ። እኔ በጣም ነው እምወዳቸው። እኔ ማንንም የምጠራው ነገር የለኝም። የምጠራውም ነገር ሁሉንም እወዳለሁ። ግን አንዳንድ የሚናገሩትን የማያውቁ እነሱም ብቻ ነው መቃወመው ማለት ነው። አንዳንዶቻቸው ደግሞ ለምን ተናገራችሁ ብላችሁ የምትጨፍሉ አላችሁ። እንዴ በሰው ገንዘብ ምን አገባችሁ? ተፈለጉ የራሳቸው ጉዳይ ነው፣ ይስጡ። ምን ነው የራሳቸውን አለመስጠት ነው። እኔ በበኩሌ አውጥቼ አልሰጥም። ለምን መሰላችሁ? ስንት የሚቸገሩ ቤተሰቦች አሉ፣ ስንት ድሃ ቤተሰብ አለኝ። ስለዚህ እነሱን ብረዳ ይሻለኛል። እነሱ እና ሰርተው ነው ቢያገኙ ብዙ ብር ይከፈላቸዋል፣ እንደዚህ ይሆናሉ፣ እንደዚህ ያደርጋሉ የምትሉት ሰርተው ነው። ይኸው ማናችንም ተሰላን እናገኛለን። በምንም ከምንም እንትን ሳይነካኩ ነው እየሰሩ እንደዚህ በሚያምርና በሚያስደስት ሁኔታ ሁላችሁም እንደዚህ የሚያስደስት ስራ ተሰራችሁ ለሁላችሁም ይበቃል ማለት ነው። ዩቲዩብ ማለት ነው። ማንም አውጥቶ ከኪሱ የሚከፍለን የለም። ስለዚህ ሁላችንም መስራት ነው እንጂ የሰው ሰርቶ እንደዚህ ያገኛል፣ እንደዚህ ያገኛል፣ እንደዚህ ያረጉ፣ እንደዚህ ሆነ ማለት ምንም አያዋጣም ማለት ነው። ሩታና አብርሽ እንደሆኑ እንግዲህ አይለያዩም። ሩታ የሚያው እንግዲህ እያያችኋት ነው ማለት ነው። አብርሽም እንግዲህ የመሄዱም ወደ አዲስ አበባ ያው ለአመት በዓል ግን ትሄዳለች። መቼም ምንም ቢሆን አመት በዓል ቤተሰብ ጋር ነው እንጂ ይሄው አሉ ማለት ነው። አልተለያዩም። ልተር ነው ድራማው ሊያበቃ ነው የምትሉ ልጆች ማለት ነው። ድራማ አይደለም፣ እኔ ብያቸዋለሁ። እውነተኛ ፍቅር ነው ይሄ። እና እኔ በጣም ነው ደስ ያለኝ። የዛሬው ደግሞ አዝናኝ ቪዲዮዋቸውን ማታ እንጠብቃለን። እስከ ማታ ድረስ እኔ ይሄው ይዤላችሁ ከች ብያለሁ ማለት ነው። እና እኔ ስለምወዳቸው ያ ነው። እና ሩታዬ እንግዲህ ዛሬ ማታ ከች ትልላችኋለች እየተፍለቀለቀች ማለት ነው። አኩርፈሽና ስታለቅሽ አያምርብሽም ሩታዬ፣ ስትፍለቀለቂ ነው የሚያምርብሽ። እኛ ቤተሰቦችሽ እኛ የምንወድሽ በሳቅሽና በጨዋታሽ ነው። ስለዚህ እናንተ ሩታን ትወዳላችሁ ትወዳላችሁ የምትሉን ጥሩ ነገር ስለሚሰሩ ብቻ ነው። ማንንም አንጠራም፣ ጥሩ ነገር ተሰሩ ማለት ነው። እኔ አንድ ልንገራችሁ አይደል፣ እኔ በፊት እንትላንም ፋሲካንም እከታተላታለሁ፣ እወዳታለሁ። ጀግና ነች፣ ለእኔ ጀግና ነች። ግን የምትናገራቸው ነገሮች አብራ በልታ ብላ ጠጥታ እነሱ ነው የሆነ እንዲህ የማዳምን ቅመሞች ገንዘብ እሱ አልበላችም እንዲህ አልካደቻቸውም እንዲህ ብሎ ካላለጋቻቸውም እንዲህ እናንተ አንዳንዶቻቸው ደግሞ እሷ ጀግና ነች እንትን ነች፣ የማዳም ቅመሞች ገንዘብ እኮ ነው የበላችሁ እንደዚህ ብላችሁ አትበሉ። ስትፈልጉ እንትል በሉ እንጂ። ስለዚህ እውነት እውነቱን እንነጋገር ከተባለ የማዳም ቅመሞች ገንዘብ ነው እቃ ግዢልን ብሎ እየሰጧትም ማለት ነው ብሎክ ያደረገቻቸው።